አልባሳት ያው በሰዓቱ አይመጣም እንጂ ጥሩ ነው። ስታንዳርድ ደረጃውን ባይጠብቅም ደህና ነው። አሁን ይሄ አንጸባራቂ ነው ሁሌ የሚሰጠን። ጃኬት አልሰጠን። ለምን እንደማይሰጠን እኛ ነው። ሌላ ወረዳ ይሰጣቸዋል። እኛ ግን ይሄው እኔ 10 ዓመቴ ነው፣ አንድ ቀን ተሰጥቶኝ አያውቅም። ይቺ ሰደርያ ናት። ሌላ ጓንቱ ምናምን ጥሩ ነው።
እስካሁን ምንም ነገር ይወርዳል ይባላል። እስካሁን የተሰጠን ነገር የለም። ሁሉም አሁን በብዛት በጣም የታመሙ ናቸው። ኩላሊት በሽተኛ በጣም ሰው በቃ በአብዛኛው በሽተኛ ናቸው። አዎ፣ ሕክምና ምንም ነገር እስካሁን የመጣልን ነገር የለም።
ብዙውን ጊዜ ጥራት የሌላቸው ነው እቃዎች አንዳንዴ አይሟሉ። ያው ከላይ በሚሰጠን ማለት ነው። አንዳንድ ያው የጋሪዎች ጥራት የሌላቸውን መጥረጊያዎች አንዳንዴ ያጋጥሙናል እና ከመንገዱ ጋራ ደግሞ አብሮ የሚሄዱ አይደለም እና አብዛኛውን ደግሞ እዚህ አካባቢ ላይ ትንሽ ከበድ ይላል ስራው ከበድ ስለሚል እና ማቴሪያሎች ደግሞ በጣም ጥራት የላቸው። ኤጀንሲው ከዚህ በፊት አልባሳቶች ጫማ ሁለት ነበር የሚደርስ የነበረው፣ እሱን ተቋርጦብናል። ብትን ጨርቆች ነበሩ አቋርጦብናል። አላወቅነውም። እሱ ምክንያቱም እንደሆነ እኛም አላወቅነውም እና እነዚህ እነዚህ ይጎላሉ። ኤጀንሲ ይህንን ያውቀዋል ወይስ አያውቀውም ነው?
እኛ ጋር አሁን እየተቸገርን ያለ ነው ያው የስራ መሳሪያዎችን ነው። አንደኛ እንደምታየው ብዛት ቦታዎች በማዳበሪያ እየተሰሩ ነው ያለው። በሚጠየቅበትም ሰዓት በጀት የለንም የሚባል መልስ ነው የምንሰማው። በቃ የስራ መሳሪያዎች ቢሟሉልን ከዚህ የተሻለ ስራ እንሰራለን ብለን እንገምታለን። አሁን ላይ ጋሪ ነው፣ በቃ የጋሪ ችግር ነው እያጋጠመን ያለው። በቃ ቢሰሩም ቢመጣም አሁን እንደዚህ አይነት ጋሪ ከ4 ከ5 ወር በኋላ የመስራት advantage አይኖረውም። ወዲያውኑ ነው የሚበላሸው። በየጎሚስቶቹ እየሄድን ነው እኛ እባክሽ ተባበሩን እያልን እያሰራን ያለ ነው ማለት ነው።
የጽዳት ሰራተኞቹ የግብዓት ጉዳዮችን ሰፋ አድርገው አንስተዋል እና ምን ምላሽ አሎት? እኔ ሰዓትም ስለሌለ ጥያቄውን ከማብራራት ደግሜ እንደተካተሉት ነው። ምን ምላሽ አሎት በተነሱ ጉዳዮች ላይ?
እንግዲህ ይህ ጉዳይ በተደጋጋሚ እየተነሳ ነው። ቅድም ለመጥቀስ እንደሞከርኩት አጠቃላይ ግዢ የሚፈጸመው ወረዳ ላይ ነው። በጀቱም ሁሉ ነገር የሚያዘው እዛ ነው። እኛ ከ public service ጋር ሆነን አጠቃላይ ለአንድ ባለሙያ ምን ያክል ሳሙና፣ ምን ያክል ጫማ፣ ምን ያክል ጋሪ፣ ምን ያክል የሚሉ ጉዳዮችን ነው ሰርተን ወደ ታች የምናወርደው ማለት ነው። ዞሮ ዞሮ ከዚህ እንደምናየው አንደኛው እንግዲህ ይሄም ሚዲያ እያዩ ከሆነ በተለይ የወረዳ ስራ አስፈጻሚዎች፣ የክፍለ ከተማ ስራ አስፈጻሚዎችም የተነሱ ጉዳዮች እነሱን በቀጥታ ስለሚመለከት እነሱም እንግዲህ assignment ይወስዳል ብዬ አስባለሁ። ከዛ ውጭ ግን እኛም እንደ ኤጀንሲ ጥብቅ የሆነ የክትትል ድጋፍ ማድረግ እንዳለብን አይቻለሁና assignment ኡ ወስደን ይሄኛውን መስራት እዚህ ላይ መስራት ያስፈልጋል ብዬ አስባለሁ።